በማትፈለጉበት ቦታ ገብታችሁ ለመሰንቀር አትጣጣሩ። እበት ውስጥ የወደቀ ወርቅ ወይም አልማዝ እበት ነው ተብሎ ተዝቆ ይጣላል።
ጤና ይስጥልኝ ውድ ቤተሰቦቼ፣ ሰላማችሁ ይብዛልኝ። እኔ ጋር እግዚአብሔር ይመስገን። እኔ የምለው ይቺ ልጅ ከአብርሽ ጋር መለጣጠፏ ለእኔ ብዙም ደስ አላለኝ። የዚች ልጅ አመጣጥ ደስ አላለኝ። በአንድ በኩል ትናንት የተያዘውን ፋይል አጠፋው ማለቷ ደስ ብሎኛል፣ ግን እውነት ይሁን ውሸት ግን አይታወቅም። አብርሽ ለመጣው ለሄደው ጋር ፎቶ አትነሳ፣ አትለጣጠፍ። ይቺ ልጅ አሁን አንዴ አንገተ ስር አንዴ ትከሻህን እያቀፈ ፎቶ መነሳት መፍቀድ ነበረብህ። አንተ እኮ ባለትዳር ነህ። ሩታ እናንተ ባልና ሚስት ከሆናችሁ ድረስ ፎቶ መነሳት ይችላሉ። ከአንተ ጋር ግን ርቀታቸውን ጠብቀው። የምን መለጣጠፍ ነው? ሲቀጥል ልጅቱ ማለት ነው እናንተን ለመጥቀም ብላ መጣች እንጂ ልትጎዳ የመጣችው ጽጌን ነው። ለዳኒና ለጽጌ በጣም best የሚባሉ አንደኛ ጓደኛ እሷ ነች። ሲቀጥል ደግሞ ጽጌና ይቺ ልጅቱ በጣም ትልቅ ጸበኛ ናቸው። ዳኒና ልጅቱ ደግሞ best friend ናቸው። የሆነ የፈለገችው ነገር አለ ከናብርሽና ከሩታ እንጂ የእውነት በአንዴ እንዲግልብጥ ብላ ተአብርሽ ጋር ፎቶ መነሳት፣ ቪዲዮ መስራት ሌላ ትኩሳት ነው ይዘህ የመጣኸው አብርሽ ማለት ነው። በቃ እናንተ አንተና ሩታ እኮ አብርሽና ሩታ እኮ ህይወታችሁ መኖር ትችላላችሁ። አለቀ በቃ ዝጉት አላችሁ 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 በቃ ይስተካከላል ብላችሁ ሞከራችሁ ሞከራችሁ አይደለ? በቃ ካልሆነ ትታችሁ መሄድ ነው። ህይወታችሁን እናንተ ኑሩ። አንዱን ማስተናገድ፣ አንዱን መሸኘት፣ አንዱን ማስተናገድ፣ አንዱን ማምጣት ምንድን ነው? አብርሽ ዛሬ ላይ ገድብህን ታላስተካከልክ ነገ ላይ ለትዳርህ በጣም ትልቅ የሚቆራርጡ መቀሶች እያስቀመጥክ ነው የምትሄደው። ዛሬ ላይ አቁማቸው፣ ስራችሁን ወደፊት ስሩ። የዚች ልጅ አመጣጥ ምኑም ደስ አላለኝም። በአንዱ በኩል ደስ ብሎኛል፣ በአንዱ በኩል ደግሞ በጭራሽ የማልቀበለው አለ አመጣጧን ማለት በጭራሽ። ምክንያቱም ከዳኒና ከጽጌ ጋር ያላት ግንኙነት በጣም best ከሚባል በተለይ ዳኒ ጓደኝነት ማለት ምን ማለት እንደሆነ ለምታውቁት ታውቁታላችሁ። በአንድ ሰከንድ ውስጥ ቅይር ብላ ወደ እነ አብርሽ አትቀረበትም። ምንም እውነት እንኳን ቢሆኑ ማለት ነው። እውነት እያለ አንዳንድ ሰው እኮ የበፊቱ ያሳለፋችሁት life የሚይዛችሁ ነገር አለ። ልጅቱ ግን በአንድ ሰከንድ ግልብጥ ብላ ጭራሽ ከአብርሽ ጋር ዛሬ ቪዲዮ ሊሰሩ መጡ። ስሩ፣ ጥሩ ነው፣ መልካም ነው። ነገር ግን ነገ ተነጎዳ ደግሞ ሌላ ትኩሳት በቃ። ለማንኛውም ግን ማለት ነው ይሄ ተከታታይ ድራማ እንበለው እንጂ አብርሽና ሩታ ዳኒና ጽጌ ጸብ አይመስለኝም። ይመቻችሁ፣ ቸር ያሰማን።